15ኛ ላይ ደርሰናል። 41 አይነት የወንዶች አይነት ገበያው ላይ ያሉትን ማወቅ፣ አንዳንዶቹን መጠንቀቅ የሚገባንን እያየን ነው። 15ኛው ደግሞ STD man ነው የሚባለው። STD ማለት sexually transmitted disease ነው የሚባሉት አይደለ? እንደነ HIV፣ እንደነ የተለያየ በቫይረስ እና በባክቴሪያ ደግሞ የሚተላለፉም እንዳሉ ብዙ ጊዜ የምንዘነጋቸው አሉ። By the way HIV ብቻ አይደለም STD፣ እንትን አለ፣ ሄፓታይተስ አለ። ስለ hepatitis by the way ዶክተር ህይወት health educator የምትባላለች እና ስለ በተለይ በጣም ሴቶች ትጠቀሙባታላችሁ። እዚህ ጋር link አረጋታለሁ፣ ከስር tag አረጋታለሁ፣ follow አድርጓት። እና even ክትባት እንደሚያስፈልግ አላውቅም ነበረ። Even ስትጣበሱ ወደ ሌላ ነገር ውስጥ next level ስትሉ HIV ምርመራ ብቻ ነው እኛ እንትን የምንለው፣ ግን hepatitis B የሚባለውንም እንትን ማድረግ አለብን። ክትባት መጠየቅ አለብን። ክትባት ምርመራም ማድረግ አለብን። እና ሁለቱን ነገሮች ከእሷን የሰማሁትኝ እና ብዙ ነገሮችን ስለ pregnancy፣ ስለ ሴት ዶክተር ነች እንግዲህ ብዙ ነገር የምማርባት ናት። Follow ብታደርጓት ትጠቀሙበታላችሁ። በስ ከማስታወቂያው በመለስ ደግሞ ይሄንኛው ወንድ ደግሞ በእርግጥ መጠንቀቅ ነው የሚገባን፣ ማወቅ ብቻ አይደለም። ይሄ actively ሴቶችን ወደ በሽታ የሚያጋባ ማለት ነው፣ አውቆ ማለት ነው። ብዙ ደግሞ አሉ እንደዚህ አይነት case ኦች በአገራችንም ውስጥ አሉ። እኔ በስራ አጋጣሚ ራሱ ብዙ case ኦች እንደዚህ አይነት case ኦችን እንትን ማለት የመስማት አጋጣሚዎች ነበሩኝ። Social media ላይ የምትስትሉ even አሁን viral የነበረችው የ50 part ቷ ባለታሪኳ ማለት ነው ሬሳ፣ የእሷ ባል ራሱ allegedly እንደዛ ነው ይባላል፣ አለበት ይባላል። እና actively ነው እንደዚህ date የሚያደርጉት ብዙ ሴቶች። እና የዚህ መጽሐፍ ደራሲ የምትለው ደጋግማ የምትጠቅሰው እኔም በ partly የምስማማበት ወንዶች አንደኛ ፍቅር የሚባለውን ነገር እንትን ማለት naturally ፍቅር የሚባለውን ነገር experience አያደርጉትም። ከጥቅማቸውና ከጥቅማቸው አንጻር ብቻ ነው ሴትን እንትን የሚሉት የሚቀርቡት። የሆነ ጥቅም አለ። እነዚህ 41ዱ እንኳን at least 41 አይነት ጥቅሞችን እየተማርን አለ ከሴት የሚፈልጉትን ጥቅም እና የሆነ motive ኖራቸው ነው እንጂ ፍቅርን ስለ ፍቅር ብቻ ብለው ሴትን አይቀርቡም። ልክ እንደዚህ ሴቶች እኛ ከወደድን ወደድን ነው፣ ምንም ምንም አንፈልግም። ፍቅር የሚባለውን ስሜቱን ብቻ ተከትለን ብዙ ነገር እንሆናለን። ወንዶች ግን እንደዛ ማድረግ አይችሉም የሚለውን ትጠቅሳለች። ሁለተኛ ደግሞ የመራቢያ አካላቸው እንደ መዋጊያ አካል፣ እንደ weapon አድርገው ነው እንትን የሚሉት፣ መዋጊያ እንደ weapon ነው ብላ ነው እንትን የምትለው። እና ሴቶችን በ pregnancy በእርግዝና የሚያስሩበት፣ በተለያየ በሽታ የሚያጠምዱበት እና የሴቶችን ሕይወት መያዣቸው ያ ነው። በዛ ነው እንደ weapon ነው የሚጠቀሙት ያንን ነገራቸው ብላ ነው እንትን የምትለው። Partly እስማማበታለሁ። እና እነዚህኛዎቹ ደግሞ በትክክል weapon አድርገው ነው የሚጠቀሙት። ብዙ ሴቶችን ይጠብሳሉ፣ ብዙ ሴቶችን ያስይዛሉ ማለት ነው። እኔ እንኳን በአካል ማለት ነው even ትዳር ውስጥ ራሱ አውቀው እንትን እንዳለባቸው አውቀው ማለት ነው፣ የሆነ በሽታ እንዳለባቸው አውቀው፣ ብዙ ጊዜ የሚታወቀው HIV ነው አይደለ? በእሱ case እንኳን ሚስቶቻቸውን ለማስያዝ በቃ የበቀል አይነት ወንዶች አሉ። ወይም ዝም ብለው ማለት ነው እንዳለባቸው አውቀው ዝም ብለው የሚቀጥሉ፣ ያን relationship የሚቀጥሉ፣ ስለ partner ኣቸው ምንም ደንታ የሌላቸው አይነት ወንዶች አሉ። እና እኔ አሁን ከማውቀው case ማለት ነው ባልና ሚስት ናቸው እና ብዙ አመት ኖረዋል። እሱ ያውቃል፣ ረጅም አመት እንዳለበት ያውቃል፣ እሷም ታውቃለች። እና መለየት አትችልም እና እንትን ይላታል። ለምንድን ነው እሷም አይዛትም? ለምን አልያዛት? እሷም ራሱ explain ማድረግ አትችልም። እና ለምንድን ነው አንቺ የማይዝሽ ብሎ እኔ በቃ አልቻልኩኝም አለያዩኝ ብላ ምናምን እንደዚህ እሰራ ነበር። እና በቃ እንትን ነው፣ aggressive ነው ራሱ። በቃ ልክ እንደ weapon የምትለው ይሄ ለዚህ ይሰራል። እንደ እንትን ነው፣ እንደ ድብድብ ነው የሚመስለው። እና አልቻልኩኝም አካሌ ራሱ ለፍቅር እንኳን አይደለም የሚመስለው አደራረጉ። በቃ ለምን ላሲዛት በሚል እንትን ነው፣ ትንቅንቅ ነው እና ሁል ጊዜ። እና እግዚአብሔር ጠብቋት ደግሞ አልያዛትም። ብዙ አመት እኮ ነው እና ባልና ሚስት ናቸው ደግሞ። እና እንደዚህ አይነት ሰዎች አሉ የሚያስይዙ እና ገበያ ውስጥ ያሉትን እያየን አይደለ? ይሄንኛው ደግሞ STD man የሚባለው ነው እና ምልክታቸው ከ protection ውጪ ከምርመራ እሺ አይሉም። ያው ግልጽ ነው። ከ protection ውጪ ያንን ነገር ለማድረግ ይገፋፋሉ እና በፍጹም በፍጹም አታምኚኝም ወይ ቢልሽ ቢገላበጥ ያው ለእኛ ዘመን ሰው እንትን አይባልም፣ አይመከርም ማለት ነው። የHIV እንዴት ራሳችንን መጠበቅ እንዳለብን ስለምናውቅ ማለት ነው። ግን ከዛም ደግሞ ባለፈ በባክቴሪያ የሚተላለፉት አሉ የ STD ዎች እና HIV ብቻ አይደለም የአባላዘር በሽታ የሚባለው ምንድን ነው የሚባለው የመራቢያ አካል በሽታ እንትን ብቻ አይደለም፣ HIV ብቻ አይደለም፣ ሄፓታይተስ አለ። ስለ ሄፓታይተስ የበለጠ ደግሞ ሂዊን ተከተሉ፣ Follow አድርጓት። 15 እንቀጥላለን።